በድጋሚ everyone እንዴት ናችሁ? ያው ቀደም ባለው ቪዲዮ እንዴት VS Code ላይ ፋይላችሁን ከፍታችሁ እንዴት ኮዳችሁ እንደምጽፉ አይተናል። አሁን ደግሞ basic rules of HTML tags እናያለን። ያው የ tag ኦችን አይነት ምናምን አይደለም አሁን የምናየው፣ H1 ምንድነው P ምንድነው ሳይሆን እነዛን tag ኦች እንዴት መክፈት እንዳለባችሁ፣ እንዴት መዝጋት እንዳለባችሁ፣ ምን ምን እንደሆኑ ነው የምናየው። Element ማለት ምን ማለት ነው ምናምን የሚሉትን concept ነው የምናየው። So next እንሂድና HTML tags are always enclosed in angles፣ angle bracket ኦችን ተጠቅመን ነው እነዚህም ማለት ነው። በዚህችኛዋ እና በዚህችኛዋ መሀል ውስጥ ነው የሚገኙት ሁሌ ሁሉም HTML tag ኦች። አይታችሁ ከሆነ አይታችኋላ፣ ለ browser ኣችሁ እነዚህ tag ናቸው ብላችሁ የነገራችሁ ነው ማለት ነው። እነዚህ enclosed in angle bracket። Every HTML tag starts with less than፣ እችኛዋ less than sign እና በ greater than sign ትዘጋለች የሚለዋን ነው። አሁን እዚህ ጋር የ paragraph tag አለች፣ የ link tag አለች፣ የ image tag አለች። እነዚህ ማወቅ እንትን ማለት አይጠበቅባችሁም። በሌላ ቪዲዮ እናየዋለን ምን ምን type እንደሆኑ። ብቻ tag ማለት እንደዚህ በ open እና close ተደርጎ በ greater than እና less than sign ተደርጎ የሚዘጉ ናቸው ማለት ነው። ያው this bracket tell the browser this a tag የሚለውን ነው ማለት ነው። እሺ፣ ያው በብዛት tag ኦች opening እና closing pair ናቸው። Open እና closing pair ናቸው ስላችሁ እንዴት መሰላችሁ? አሁን እችኛዋ ጋር H1 አልኩኛ። አስተውላችሁ ከሆነ closing hello world ብሎ ካለቀ በኋላ ያለችው tag ላይ እንደዚህ አይደለም ያለው፣ slash አለባት ውስጧ ማለት ነው። እሷ closing ነው የምትባለው። እዚች ጋር ነው የሚያልቀው። H1 እዚች ጋር ነው የሚያልቀው። አሁን እዚች ጋር አይታችሁ ከሆነ an opening tag like p እንደዚህ open ታደርጉና slash ጨምራችሁ close ታደርጋላችሁ ማለት ነው። አሁን እቺን እንያት፣ browser ኣችን ዘጋሁት እንዴ? እንዲህ እናርጋትና እቺን እንደተነጋገርነው open in default browser ብለው እዚህ ጋር ከፈተልኛ። So እሺ፣ አዎ hello world የሚለው የቱ ጋር ነው ያለቀው? እቺን H1 እንደዚህ ባጠፋትና refresh ባረገው አይታችኋላ፣ ሙሉውን header አረገው ሙሉውን። ምክንያቱም H1 ን አልዘጋሁትም ማለት ነው። እንደዚህ ካረኩት ግን hello world እዚች ጋር ነው የሚያልቀው ብዬ close አረኩት ማለት ነው። ያው pair ናቸው በቃ እቺ H1 እና እቺኛዋ pair ናቸው ማለት ነው። ያው አሁን እዚች ጋር እቺ የ paragraph ነች። ስለዚህ close እንደዚህ እናደርጋታለን ማለት ነው። በብዛት mostly የምንጠቀማቸው እንደዚህ opening እና closing አላቸው። ግን ምን መሰላችሁ፣ a few tags don't have a closing tag፣ closing tag የሌላቸው አሉ። አሁን እዚች ጋር H1 ብዬ ከፍቼ opening tag ነው አይደለ? H1 ብዬ ዘጋሁት። ይሄ closing tag የሌላቸው አንዳንድ tag ኦች አሉ። ለምሳሌ br፣ ይሄ new line ለመፍጠር break አድርጎ new line እንዲፈጥርልን closing tag የለውም። እቺ horizontal line እንድታደርግልን፣ image input የምታደርጉበትም tag closing tag የለውም። ይሄ input የሆነ form የምታስገቡበት እነሱን እናያቸው እንዴት እንደሆኑ። አሁን ለምሳሌ browser ኣችን እንክፈትና እዚች ጋር ተያይዞ ነው ያለው አይደለ? እቺ paragraph እናርጋትና እንደዚህ መጥቼ እዚች ጋር br ባረግ closing tag የለውም። br ብዬ open ብቻ ነው ያደረኩት። ከዛ እንዲህ ሳደርገው አያችሁ አይደል? እዚህ ጋር new line ተጨመረ። እንደዚህ new line ስንፈልግ እንደዚህ enter enter ብዬ እንደዚህ refresh ባደርገው new line እንፈጥርልኝ። Closing tag የለውም ማለት እሱ ነው። ሌላኛው closing tag የሌለው horizontal line፣ እዚች ጋር አሁን እንደዚህ መጥቼ hr refresh ባደርገው አያችሁ ይችኛዋ new line በደንብ እንድትታያችሁ እንትን ልጨምር፣ new line ልጨምር። አያችሁ እቺ እንደዚህ closing tag የላቸውም፣ ቀጥታ የምትጠቀሟቸው tag ኦች ናቸው ማለት ነው። ሌላኛው የ image ነው። ይሄ ልቀንሰው ትርፍ ነው። እሺ፣ እዚህ ጋር አሁን የ image ን ይችኛውን ብናያት or እዚህ ጋር ይሄን ተውትና እዚህ IMG አሁን already extension ስላሉን እንዲህ ብዬ ባስቀምጥ image እዚህ ውስጥ እናስገባለን። እሱ እንዴት እንደምናስገባ አንድ concept ከነገርኳችሁ በኋላ እናያለን። ግን image እንትን የለውም። እነዚህ source እና alt የሚሉት ምን እንደሆኑ እናያለን። እንደዚህ አሁን div ስንለው የሆነ division ውስጥ እችኛዋ lorem ምናምን የምትለዋ text አስገባልኝ። ለምሳሌ anchor link እችኛዋ link መጨረሻ ላይ አሁን እዚች ጋር go to ምናምን እናጥፋውና ግራ እንዳይገባችሁ ይሄ ሙሉ እናጥፋው። እዚህ ጋር መጥቼ a ብዬ እንደዚህ anchor link ነው የምትባለው። የሆነ link ለምሳሌ እንዴት መሰላችሁ? እዚህ ጋር አሁን Netflix.com ልግባና እዚህ ጋር ለምሳሌ መጥቼ እሺ link ያለበት ነገር አዎ፣ እዚህ ጋር አሁን help center የምትለዋ እንደዚህ ስነካት text ቷን ወደ ሌላ page ላይ ወሰደኝ አይደለ? እሷ ነች anchor link ጥቅሟ። እኛ እንደ ምሳሌ ዝም ብለን ምን እናስገባበት? Apple no Netflix ራሱ እናስገባ። Netflix ቺን page እንደዚህ ኮፒ አድርጌ link አይደለ just reference ቺን reference አስገብቼ go to Netflix ብለው ከዛ refresh ባረግ እዚች ነው እዚች ጋር መጥቼ refresh ባረግ ኔትወርክ እየፈጠነ ስላልሆነ ነው። አያችሁ አይደለ? Input ኡ እቺ go to Netflix የምትለዋን አያችሁ? እንዲህ ስነካ የተወሰደኝ ሌላ link ላይ ወሰደኝ ማለት ነው። እሷ ነች anchor link የምትባለው። Closing tag አያስፈልጋቸውም እነዚህ tag ኦች፣ በ detail እናያቸዋለን። ሌላኛው concept tags have elements and can include attributes። አሁን attribute ቅድም በኋላ እናወራለን ብዬ የተውኩት concept ማለት ነው። Attribute እዚች ጋር source የምትላለች፣ href የምትላለች አይደለ? እነሱ ናቸው attribute የሚባሉት። አሁን element ማለት tag ኡንም ውስጥ ያለውንም content የያዘው ማለት ነው። ይሄኛውን element ነው የሚባለው። ምን ይዞልናል? Tag ኧን ይዟል። Attribute ኡን አሁን እነዚህ source እዚች ጋር ያያችሁ አይደለ? Width፣ height፣ alternative የሚሉትን እነዚህን attribute ኦች ይዞልኛል እና እቺን tag ይዞልኛል element የሚባለው ነገር ማለት ነው። Attribute just እሷንም run አድርጌ ያሳያችኋለሁ። እቺ anchor link ነች። Attribute ማለት ምን ማለት እንደሆነ ልንገራችሁ። እዚች ጋር መጥቼ image enter ስለው automatically ያው VS Code smart ስለሆነ እቺ source እና alternative የምትለው attribute አመጣልኝ። Source ማለት ምን ማለት እንደሆነ ላሳያችሁ። ለምሳሌ እዚች ጋር natural ዝም ብዬ image ብለው then እቺኛዋን እንደዚህ every browser ላይ የምታገኙት እንትን open in new tab ብለውና የትኛውም browser ኣችን ላይ ያለ image እንደዚህ አይነት link አለው፣ reference link ማለት ነው። እቺን ኮፒ አድርጌ እዚች ጋር source ጋር እንደዚህ ባረጋት ከዛ የኛ index HTML ኣችንን index HTML እንደዚህ refresh ባረገው አያችሁ አይደለ? ኢሜጇ መጣች ማለት ነው። ይሄ ነው በቃ እንደዚህ የምንጠቀምበት። ያው በደንብ እንትን እያላችሁ ስትሄዱ ትለምዱታላችሁ። አሁን እቺ hr የምትለዋን attribute ተጠቅሜ አይደለ እዚህ ጋር link ኤን ያስገባሁት እሱ ማለት ነው። እዚህ ጋር ያለችው ምንድነች ልትሉኝ ትችላላችሁ። ይሄ አንዳንድ ይሄ link ላይሰራ ይችላል። በኋላ ላይም ከ normal ከ PC ያችን እዚች ጋር image እንዴት ነው የምታስገቡ እናያለን። ያው better way የሚባለውም እሱ ስለሆነ እሱ እናያለን። እዚች ጋር alternate natural image ልበለው፣ ዝም ብዬ natural image ልበለውና ይሄ link ለምሳሌ አይሰራም እንበል፣ ዝም ብለን የማይሰራ link እናድርግበትና refresh ላድርገው። እንደዚህ የሚባል image የለም ግን natural image ነው ብሎ ነገረኝ ማለት ነው። እሱ ነው። Input text ቷ ምንም አታደርግም እዚች ጋር።
Natural image ብሎ alternative ነገረኝ ማለት ነው። ይሄ link ስለማይሰራ እነዚህ ናቸው በቃ attribute የሚባሉት ነገሮች። ሌላ ይሄ anchor tag ኡ ምናምን h reference እንዴት እንደሆነ አይተናል። Next page በቃ አለቀ። ሌላ basic rule የሚባሉት እነዚህ ናቸው ያየናቸው። ሌላ concept የለውም። ይኸው እነዚህን ያው እንግዲህ እነዚህ material ኦችን ለማግኘት ቀጣዮቹን part ኦች በ playlist ምናምን ለማግኘት subscribe እና like ማድረግ አትርሱ። እኛንም በደንብ ስለሚያበረታታን ከቻናሉም በጣም የምትጠቀሙበት ነገር ስለሆነ ወደፊትም በሚሰሩ content ኦች በጣም ትጠቀማላችሁ። Subscribe እና like ማድረግ አትርሱ። Maybe miss ያደረኩት ነገር በደንብ ያልገባችሁ ነገር ካለ እዚች ጋር comment ማድረግ አትርሱ። ለሁሉም reply እናደርጋለን። እንዳልኳችሁ የቴሌግራም ቻናልም አለ። TNS ኢትዮጵያ ብላችሁ join አድርጉ። ኢንስታግራምም ቲክቶክም አለ።